በተለይ ደግሞ ተሟልቶ ሙሉ የመሳሪያዎቹ የሕክምና መሳሪያዎቹ ተሞልተው የተከፈተው በአለርት comprehensive specialized ሆስፒታል የህፃናት የአይን ሕክምና የሚሰጥ ለብቻው specialized የሆነ ሆስፒታል ነው። በሀገራችን ይሄ እንግዲህ የመጀመሪያው የሆነ እንደዚህ በጣም በሰፊው ለህፃናት ብቻ ተለይቶ የአይን ሕክምና የሚሰጥበት የህፃናት የአይን ሕክምና ማዕከል ሆኖ ነው እንግዲህ የሚያገለግለው። ይሄን እንግዲህ በሀገር አቀፍ ደረጃ ስንመለከት በህፃናት ላይ የአይን ችግር የአይን ሕክምና የሚያስፈልጋቸው ወይም ደግሞ የዝቅተኛ የአይን የእይታ ችግር ያለባቸውን የሚባሉትን ስንመለከት በ percent ደረጃ ብዙ ጥናቶቻችን እንደሚያሳዩት ወደ 3.7 ህጻናቶች ላይ ይህ ይታያል። ያ ብዙ ጊዜ ይሄ በመነጽር ወይም ደግሞ በ refractory አገልግሎት የሚያስፈልጋቸው ናቸው ነው የሚባለው። በመነጽር ሌሎች እገዛ የሚደረግላቸው ነው። ከዛ በተጨማሪ ግን ለአይነ ስውርነት የመጋለጥ አቅሙ ስንመለከት ከህጻናቶች ውስጥ ከፍተኛ የሆነ ሌላ በአፍሪካም ከሌሎችም ቦታዎች ጋር ስናነጻጽር አንዱ የሚታይ በህፃናቶች ላይ መከላከል የምንችላቸውን ተከላክለን ማዳን፣ ከዛ በተጨማሪ ደግሞ ድጋፍ የሚያስፈልጋቸውን ድጋፍ መስጠት የሚያስፈልግበት አግባብ እንዳለ ይታወቃል። ከዛም አንጻር እንግዲህ በጣም ትልቁ የሕክምና አገልግሎቶች ውስጥ ከምንላቸው ውስጥ አንዱ ሁላችንም እንደምናውቀው አይናችን ነው። ለሁላችንም ደግሞ በዛ ውስጥ የሚገኘውን በአይን የአይናችን በደንብ ማየት ሲችል በህፃናት ደግሞ ላይ የሚሆነውን ነገር ስንመለከት እናቶቻቸውን አባቶቻቸውን ሲያዩ፣ አካባቢያቸውን ሲያዩ፣ ነገ ደግሞ አድገው ትምህርት ቤቶቻቸው ውስጥ ያሏቸውን ነገሮች ሲመለከቱ በትምህርት ላይ የራሱ የሆነ አሉታዊ ተጽዕኖ ይኖረዋል። በዛ አካባቢ ላይ የሚኖሩ ሕክምናዎች የሚያስፈልጋቸው ከሆነ ማለት ነው። ከዛ በተጨማሪ እዛ ላይ የሚሰሩ ነገሮች የዛሬ ብቻ የቤተሰብ ላይ የህፃኑ ላይ ብቻ የሚሰራ ሳይሆን በትውልድ ላይ የአገርም ደግሞ የአጠቃላይ አምራችነት ላይ የራሱ የሆነ ጥቅምና ግብአት ይኖረዋል ማለት ነው። ከዛ አንጻር እንግዲህ የዝም ብሎ አንድ center ን የማስመረቅ ቀን አይደለም ዛሬ፣ ትውልድ የምንነካበት፣ ቤተሰብን ደግሞ በዛ ውስጥ የምናገኝበት፣ አገርንም ደግሞ የምናክምበት ማዕከል ነው ብለን ነው የምንለው። ለዚህም እንግዲህ ለዚህ ከሲቢኤም ኢንተርናሽናል ከላይንስ ኢንተርናሽናል ፋውንዴሽን ጋር በመተባበር ነው አብዛኞቹ ግብአቶች ይህንንም ህንፃ ደግሞ ጨርሰን ማስመረቅ የቻልነው። በአጠቃላይ በጣም በፍጥነት ነው ያለቀው። ሀሳቡ ከመጣበት እስከ ተጨረሰበት ጊዜ ራሱ ከ2 ዓመት በታች ነው ሙሉ ነገሩን ያለቀበት ማለት ከ1 ዓመት ከ6 ወርም አይሞላም። ይሄ እንግዲህ የሚያሳየው አብዛኞቻችን አንድ ላይ ሆነን ተቀናጅተን የምንሰራ ከሆነ፣ ለህብረተሰባችን አቅደን የምንፈጽም ከሆነ ቶሎ ማድረግ እንደሚቻል ያየንበት ነው። በጣም ደስ ያለኝ ቀን ነው። ምክንያቱም በህፃናት ላይ የምንሰራው ስራ፣ በልጆች ላይ የምንሰራው ስራ ትውልድን የማዳን፣ በሚቀጥሉት ነገሮቻቸውም ላይ በህይወታቸውም ላይ ለቤተሰብ ለሁሉም የሚሆን ትልቅ ደስታ የሚፈጥር ቀን ስለሆነ እውነት እንደ ራሴም እንደ ጤና ሚኒስትርም እንደ ሁሉም ማህበረሰብ ደግሞ በጣም ደስ የሚል ቀን ነው። በዚህ ውስጥ እንግዲህ በጣም ብዙ ሚሊዮን ብሮች ከግብአቱ አንስቶ እስከ ህንፃው ማሟላት ሌሎቹን ነገሮች መጨረስ ላይ ከራሳችን ሀገር ኢንጂነሮች ጋር፣ ከዛ በተጨማሪም ደግሞ ግብአቶቹን ቶሎ ቶሎ በማምጣት እንዳልኩት ከሲቢኤም ኢንተርናሽናል ከሀገሩም ካላቸው ከኢትዮጵያ ቢሮዎቻቸው ጋር በመተባበር፣ ከላይንስ ፋውንዴሽን ደግሞ፣ እነዚህ እንግዲህ የግብረሰናይ ድርጅቶች ናቸው። እነዚህ ግብረሰናይ ድርጅቶች አብዛኞቹን እቃዎቹ በጣም ትልልቅ መሳሪያዎች ይፈልጋሉ። ለአይን ሕክምና ለመታከሙም ለመታየቱም የምንጠቀምበት ነው። ኦፕሬሽን መስሪያ ክፍል አለው። ሁለት ትልልቅ የኦፕሬሽን መስሪያ ክፍሎች አሉት። በተመላላሽ ደግሞ ሕክምና ለሚያስፈልጋቸው ህጻናቶች የሕክምና ከመስጫው አንስቶ ከዛ በተጨማሪም ደግሞ ድጋፍ የሚፈልጉና ተጨማሪ ሌሎች ከህብረተሰብ ጋር ቶሎ ተቀላቅለው ወደ አምራችነት መግባት የሚችሉበትን ማገዝ የሚቻልበትን ክፍሎች ያንንም በግብአት አሟልተናል። የ conference center ኦች አሉ። ከዚህ ሆነው ከሌሎች ከ international ተማሪዎች ጋር የሚማሩበት ለትምህርትም ማዕከል ስለሚሆን እንደ center of excellence አድርገን በአይን ሕክምና በተለይ በህፃናት የአይን ሕክምና አገር ውስጥ ካሉን የሙያ ማህበራት እንዲሁም ደግሞ ከሁሉም ባለድርሻ አካላት ጋር የምንሰራበት ህብረተሰባችንን የምናገለግልበት ማዕከል ነው ዛሬ በአለርት comprehensive specialized ሆስፒታል የከፈትነው ማለት ነው። በአይን ሕክምና በጣም ብዙ ነገሮች በዚህኛው ዓመት ራሱ ብዙ ሰርተናል። እንደ ሴክተር መስሪያ ቤት እንደ ሚኒስቴር መስሪያ ቤታችን ከሁሉም ባለድርሻ አካላት ጋር በመሆን ከክልልም በሁሉም ቦታዎች ላይ ካሉት ጋር ከሰራናቸው ውስጥ ስንመለከት በዚህ ዓመት ብቻ ከ124 ሺህ በላይ የሚሆን የትራኮማ surgery ሰርተናል። 50% የሚሆኑ ሕክምና የሚያስፈልጋቸው በትራኮማ አካባቢ ላይ እንደሆነ ይታወቃል እና ያንን ከማከም እና አክሞ ከማዳን አንጻር 124 ሺህ በላይ ነው የተሰራው በአሁኑ።
ከዛ በተጨማሪ ደግሞ ሌላ surgery ዎች አሉ TT የምንለው፣ እሱንም ጨምሮ በመስራት ከ82,000 በላይ ነው የአሁኑ ዓመት የ2017ን በዘጋን ጊዜ ያዝነው። ይሄ እንግዲህ በኦፕሬሽን ደረጃ የምንላቸውን ነው። ሌሎች ደግሞ በጣም አድርገን ከሌሎች ባለድርሻ አካላት ጋር ከምንሰራቸው ውስጥ በጣም ብዙ በአሁኑ ሰዓት የበጎ ፈቃዶች ይመጣሉ። የበጎ ፈቃድ ኦፕሬሽኖች ብዙ እየተሰሩ ነው ያሉት። ምናልባት ከኛ ሀገር ወጥተው በሌላም ቦታ ኦፕሬሽን የሚያስፈልጋቸው በሚሆኑበት ጊዜ በአጠቃላይ የልብ የሌሎችም ሕክምናዎች ጨምረን የአይን ሕክምናን ጨምረን በዚህኛው ዓመት ከ3,000 በላይ ኦፕሬሽኖች ተሰርተዋል። Difficult የነበሩ ከበድ ያሉ ኦፕሬሽን የሚያስፈልጋቸው የሚባሉትን አንድ ላይ ደምረን ስናይ ማለት ነው። ከዛ አንጻር በጣም ብዙ ተቀናጅቶ የመስራትን አቅም ያየንበት ነው። በሀገር አቀፍ ደረጃ ደግሞ መከላከል የምንችላቸውን ነገሮች በተለይ አካባቢ ንጽህና መጠበቅ ድሮ ከነበሩን የበሽታ ተጋላጭነት ብዛት አንጻር ስንመለከተው በጣም ቁጥሩ እየቀነሰ ነው የመጣው። ስለዚህ እንደ ሀገር አቀፍ ብዙ በዚህ field ላይ የሰለጠኑ ባለሙያዎች አውጥተናል። በተለያዩ ቦታዎች ላይ በአዲስ አበባ ብቻ ሳይሆን በተለያዩ በሀገራችን ቦታዎች ውስጥ በመማር ማስተማር ተቋማት ውስጥ እንዲሁም ደግሞ ከመጀመሪያ ደረጃ ጤና ክብካቤ ጀምሮ ሕክምናዎችን የምንሰጥባቸው መከላከልና ማየት የምንሰጥባቸው ተቋሞች አሉ። በተለይ ደግሞ በባለፉት ዓመታት በተለያዩ ቦታዎች ላይ ቀድሞ መከላከልን ትኩረት እንድንሰጥ ነው የምንፈልገው። የአይን ሕክምና ተላላፊም ተላላፊ ያልሆኑ በሽታዎችም ተጋላጭነት ያለበት በሽታ ነው። ከዛ ውስጥ እንግዲህ ስንመለከት የተላላፊ ባልሆኑ በሽታዎች ውስጥ በስኳር፣ በደም ግፊት በብዙ ጊዜ በእነዚህ ተያያዥ ሆኖ የአይን ታማሚነት ሊኖር ይችላል። ያንን በመከላከል አንጻር መስራቱ ደግሞ ከማከሙ ይልቅ በጣም በዋጋም በብዙም ነገሩ የተሻለ ነገር ይዞ እንደሚመጣ ይታወቃል። በዛም እንግዲህ በዚህ ክረምት በጎ ፍቃድ ብቻ ብንመለከት እንግዲህ በጣም ትልቅ ንቅናቄ ነው እንደ ሀገር እየሰራን ያለ ነው። መጀመሪያ አስቀምጠን የነበረው 5 ሚሊዮን ዜጎቻችንን ቀድሞ ሕክምና መስጠት እንዲቻል ነበረ። አሁን ባለነው ክረምቱ ሳያልቅ ራሱ ከ5 ሚሊዮን በላይ እንደደረስን ነው አሁን የሚያሳየው እንደ መረጃዎቻችን። ሁሉም ሆስፒታሎች በሚባል ደረጃ ከጤና ጣቢያ አንስቶ የጤና ኬላዎቻችን ላይ፣ የመጀመሪያ ደረጃ ሆስፒታሎቻችን፣ ጀነራል ሆስፒታሎቻችን አጠቃላዩ ማለት ነው፣ እንዲሁም የሪፈራል እና specialized የሆኑት ሆስፒታሎቻችን ህብረተሰባችንን ቀድሞ እንዲያውቅ መከላከል እንዲችል በማገዝ አንጻር ለዚህ ለአይን ሕክምና በቀጥታ የሚያግዙ ስራዎች ተሰርተዋል። ከ5 ሚሊዮን በላይ የሚሆን ማለት ነው። የደም ግፊት፣ የስኳር፣ የሌሎች ምርመራዎች ቀድሞ በማድረግ ማለት ነው። ከዛ በተጨማሪም ደግሞ ቀጥታ የአይን ሕክምናዎች እየተደረጉ በአንዳንዶቹ ማዕከሎቻችን ውስጥ የመነጽር እደላ እያደረግን ነው። ማንበብ ለሚያስቸግራቸው ልጆች ቀድመው እንዲያውቁ እናደርጋለን። ለአዛውንቶችም ለትልልቆችም ከህብረተሰባቸው ጋር ከአካባቢያቸው ጋር መቀላቀል የሚችሉበትን ነገሮች እንዲያገኙ ስራ እየተሰራ ነው። ስለዚህ ምሳሌ የሚሆኑ ነገሮች ቀድሞ መከላከል ላይ አክሞ ማዳንም ላይ በሰፊው እየተሰራ ነው ያለው። በቅርብ ቀናት ይህንን ሳምንት ብቻ ራሱ የአፍሪካ የአይን ሐኪሞች ማህበር አንድ ላይ በመሆን ኤግዚቢሽን ስብሰባ ያደርጋሉ እዚህ በመዲናችን ላይ። እዛም ላይ ደግሞ በተለይ ደግሞ በምስራቁ አፍሪካ ያሉ የሙያው ማህበራት አንድ ላይ በመሆን ያዘጋጁት ዝግጅት ነው። ይሄም እንግዲህ በሀገራችን ውስጥ ያለውን ተሞክሮ እነሱ ይወስዳሉ። ጥናትና ምርምሮችን አንድ ላይ የምናይበት አግባብ ነው ያለው። ስለዚህ ይሄ ሳምንት በአጠቃላይ በአይን ጤና ዙሪያ ላይ በሀገር አቀፍ ደረጃም በአህጉር አቀፍ ደረጃም የሰራናቸውን ስራዎች የምንመለከትበት ነው። ከ700 በላይ እንግዶች እንዳሉ እናውቃለን። ሀገር ውስጥም ከሀገር ውጭም ያሉ አንድ ላይ በእያንዳንዱ በሀገራችን በሰሜንም፣ በደቡብ፣ በምስራቅ፣ በምዕራብም ያሉ ተቋሞች አንድ ላይ በመሆን በዚህ ዘርፍ ላይ የሰለጠኑ ባለሙያዎቻችን አንድ ላይ ሆነው ይሄንን የ scientific conference ያካሂዳሉ። በዛም ላይ እንግዲህ የልምድ መቀባበል ይኖራል። የሰራናቸውን ስራዎችም እናያለን። ከዛ በተጨማሪ ዛሬ እንዳየናቸው አይነት ትልልቅ ማዕከላትን በሀገራችን በሁሉም ቦታ ማዳረስ የምንችልበትንም ምክረ ሀሳቦችና ባለድርሻ አካላት የምንጋብዝበት ይሆናል ማለት ነው።